እንደተለመደው ዛሬ አዲስ ቪዲዮ መጥቻለሁ። እስከ መጨረሻው ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ወደ ቤቴ ተቀላቀሉ። ውድ ቤተሰቦቼ ደግሞ like ና share እያደረጋችሁ እንደወትረው
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናሌ
እንግዲህ ዛሬ ይዤላችሁ የመጣሁት የቀይ ሩዝ አሰራር ማለት ነው። እሱ ነው ይዤላችሁ የመጣሁት። በቀላል መንገድ በተለይ ለምንቸኩል ሰዎች ይህን ሩዝ ደግሞ በጣም የምንወድ ስለምንወድ እንግዲህ እንደኔ ሆናችሁ ማለት ነው በቀላል መንገድ እንድትሰሩት ነው። ለእኔ ብዙ ጊዜ እንደዚህ እንትን በምል ሰዓት ደጋግሜ ስለምሰራው ዛሬ ለምን አላካፍላችሁም ብዬ ነው ይዤ የመጣሁት ማለት ነው። እንግዲህ እንደምታዩት እዚህ ጋር ቲማቲም በትናንሹ ከትፍ ያለው ቀይ ሽንኩርት አለ። ይሄ ደግሞ ነጭ ሽንኩርት ነው፣ በደቃቁ ነው የከተፍኩት። ይሄ ደግሞ ቶማት ማጁን እንዲሁም ደግሞ ይሄ ቅመሜ ነው ማለት ነው። እንግዲህ እናንተ እንደ ፍላጎታችሁ ነው። ምክንያቱም ብዙ ምሰሩ ከሆነ መጨመር ትችላላችሁ። እኔ ደግሞ ያው ትንሽ ነው። ቶማት ማጁን እንደምታዩት ነው ጨምራለሁ። ቀይ እንደሆነልኝ ስለፈለኩ ሩዜ ማለት ነው። እና እስከ መጨረሻው ተከታተሉኝ። ቅመሜንም ይኸው አዘጋጅቻለሁ። ሁሉንም جاهز ነው ማለት ነው። ያው እንግዲህ ጊዜ ለመቆጠብ ነው። ያው ብዙ ጊዜ ይቆጥባል። እንግዲህ ሩዝ ይህች ናት፣ ትንሽ ናት ብያችኋለሁ። እና እንግዲህ ውድ ቤተሰቦቼ በጣም የሚገርም ነው ማለት ነው። የምር ሲጣፍጥ ደግሞ በቀላል መንገድ ነው እንትን የሚለው ማለት ነው። እዚህ ጋር ድስቴን ጥጃለሁኝ ማለት ነው። ዘይት ጨምሬያለሁኝ። አሁን የምጨምረው ነጭ ሽንኩርት ነው ማለት ነው። እንግዲህ ነጭ ሽንኩርት ብዙ ጊዜ ሽታውን ያጣፍጣል ምግብ፣ በጣም ጣዕሙ ቆንጆ ነው ማለት ነው። እንግዲህ መጀመሪያም ሽንኩርቱን ከጨመራችሁ በኋላ ቀጣይ መጨመር ትችላላችሁ። እኔ ሲታወቅ ነው ያደረኩት። ሽታው በጣም ነው የሚጣፍጠው፣ ለዛ ነው ማለት ነው። እንግዲህ ያው ዶሮም የለው ስጋም የለው ሁሉም በቃ ብንድን ነው የሚባለው አይደል? በአረበኛ ብንድን ሻይ ወይም ደግሞ ያለ ስጋና ዶሮ ነው የሰራሁት ዛሬ። ሽንኩርታችን እንደዚህ ከሆነ ነጭ ሽንኩርት ማለት ነው። አሁን ቀጥታ ቀይ ሽንኩርት እንደምታዩት ጨመርኩ ማለት ነው። እንደዚህ አድርጋችሁ እንትን ስትሉት በጣም ነው የሚጣፍጠው ሽታው። ከዚህ ሽንኩርቱን ቀይ ሽንኩርት ከመጨመራችሁ በፊት ደግሞ የምትችሉ ወይም የምትወዱ ነጭ አዝሙድ ወይም በዚህ ከሙን ይባላል ባረቦቹ፣ እሱን ጨምሩበት። በጣም ነው ሽታውን የሚያጣፍጠው ማለት ነው። እኔ እንደ አጋጣሚ እረስቼው ነው ማለት ነው። በጣም ነው የሚያጣፍጠው። እንግዲህ እንደ አድርጌ ካቀላቀልኩ በኋላ ከድን አድርገዋለሁ። ምክንያቱም አንድ ላይ እንዲበስልልኝ ማለት ነው። እንግዲህ ይኸው ከድን አድርጌ አንድ አፍታ ተመልሻለሁ። እንግዲህ በዚህ መልኩ ደርሷል። ቀላል ነው። አሁን ቲማቲሜን እጨምራለሁ። ቲማቲም አንድ ትንሽ ነው ማለት መካከለኛ የቆራረጥኩት። እንደዚህ አድርጌ አቀላቅለዋለሁ ቲማቲሜን ማለት ነው። እስከ መጨረሻው ተከታተሉ። ደግሞ ሰርታችሁ ሞክሩት ማለት ነው። በጣም ቆንጆ ምግብ ነው። እንዴት እንደሚጣፍጥ ማለት ነው። ደግሞ ደስ ብሏችሁ ነው የምትበሉት። እንደዚህ አድርጌ ሽንኩርቴንና ቲማቲሜን ካቀላቀልኩ በኋላ አንድ ላይ ማለት ነው ይበስላል። ይሄ በጣም እንትን ሲል ደስ ይላል። እንግዲህ ከድን አድርጌው ተመልሻለሁ። እንደምታዩት ነው ቲማቲሜ በጣም በስሏል። ቆንጆ እየሆነልኝ ነው ማለት ነው። ምክንያቱም ሌላ ቅመም ምናምን ሳትጨምሩ እንደዚህ አድርጋችሁ አብስሉት ብቻው ማለት ነው ሽንኩርቱ ጋራ። ዘይት ደግሞ የበዛ እንዳይመስላችሁ ብዙ አይደለም። አሁን የጨመርኩት ደግሞ እንደምታዩት ነው ቅመሜ ነው ማለት ነው። ቅመም እናንተ የምትፈልጉት እንጂ አዛርጋችሁ ጊዜ ለመቆጠብ አንድ ላይ እንትን እንድትሉ እንደዚህ አድርጋችሁ አቀላቅሉት። እኔ በነገራችን ላይ ቀይ በርበሬ ጨምሬያለሁ የእነሱም ማለት ነው የአረቦቹን፣ ግን በጣም ነው የሚያቃጥለው። ትንሽዬ ነው የጨመርኩት። ያው ትንሽ ቀይ ይመስላል አይደል? ገና ሌላ እንኳን አልጨመርኩም። እና እንደዚህ አድርጌ አቀላቀልኩት። እንደምታዩት ነው። አሁን ይብሰል ትንሽ ከደን አድርጌ እመለሳለሁኝ። ያው እንግዲህ እንደነገርኳችሁ በጣም በቀላል ደቂቃ ነው የምትጨርሱ ማለት ነው። እንግዲህ እያያችሁ ነው፣ እየበሰለ ነው። ጊዜ በጣም ነው የሚቆጥበው። የምር ነው የምላችሁ፣ ጊዜ በጣም ይቆጥባል። በዚህ ላይ ደግሞ ስትበሉት በጣም ነው የሚጣፍጠው። ደስ የሚል ምግብ ነው። እዚህ ጋር ደግሞ ቶማት ማጁን ወይም ሰልሰል ነው የጨመርኩት አንድ ማንኪያ በሩዙ በምንበላበት ማለት ነው። በምግብ ማንኪያው በዛ አንድ ነው የጨመርኩት። እናንተ እንግዲህ በጣም እንዲቀላላችሁም ከፈለጋችሁ መቀነስም ከፈለጋችሁ የእናንተ ምርጫና ፍላጎት ነው።
እኔ ደግሞ እንደዚህ እንደሆነልኝ ነው የምፈልገው ማለት ቀይ ሲሆን ደስ ይለኛል ማለት ነው። እንግዲህ እኔ በዚህ መልኩ ነው የሰራሁት። እንደምታዩት ነው። ስጎ በጣም ነው የሚያምረው፣ ደስ ይላል አይደል? ስጎ በጣም ማሻአላ ብያለሁኝ። አሁን ከደና አድርጌው እመለሳለሁኝ። መካከል ላይ ያላሳየኋችኋል። አንዲት ትንሽ ድንች እኔ ቆራርጬ እንደምታዩት ልጨምር ነው። ያው እናንተም በብዛት መጨመር ትችላላችሁ። እንደገና ደግሞ ሳይዙን ትልቅና ትንሽ የማድረግ የእናንተ ፍላጎት ነው። እኔ ደግሞ ያው ጊዜ ለመቆጠብ ብያችሁ የለም በትናንሽ ነው የቆራረጥኳት። ትንሽ ናት፣ መካከለኛ ማለት ነው። እና ጨምሩበት፣ አለመጨመርም ትችላላችሁ፣ ግን በጣም ደስ ይላል ብትጨምሩበት ማለት ነው። እንግዲህ እንደምታዩት ነው ስጎ በጣም ያምራል። ከደና አድርጌው እመለሳለሁኝ። በጣም ነው ደስ የሚለው ማለት ነው። እንግዲህ እዚህ ደርሰው ማለት ነው። የምር አያምርም? ልክ ቀይ ወጥ ነው የሚመስለው የድሮ የስጋ አይደል? በጣም ነው የሚያምረው ማለት ነው። እንግዲህ እንደዚህ ሆኗል ማለት ነው። አሁን ሙቅ ውሃውን ቀስ አድርጌ ጠብ አደርገዋለሁኝ። በሙቅ ውሃ ይሄ ውሃ የሚፈላበት በቀላያ አፍልቻለሁ ማለት ነው። እንደዚህ አድርጌ ትንሽ ላቀላቅለውና እንትን እንዳይልብኝ ማለት ነው። ከዛ ውሃውን የሚበቃኝን ያህል እጨምራለሁ። እንደዚህ አድርጌ ማለት ነው። እናንተም እንደሚበቃችሁ ጨምሩ። እንግዲህ ቅላቱ ይህን ያህል ነው እኔ የምፈልገው። እናንተ በጣምም ቀይ የምትፈልጉ ልትኖሩ ስለምችሉ ቶማት ማጁን ወይም ቲማቲሙን መጥናችሁ ማድረግ ትችላላችሁ ማለት ነው። እኔ ደግሞ በዚህ መልኩ ነው የምፈልገው ማለት ነው። ውሃውንም እንደዛው ማለት ነው። በጣም ብስል እንዳይልባችሁ ሩዙ በጣም በሚያምር ሁኔታ ይወጣል ማለት ነው። እንግዲህ በጣም ነው ደስ የሚለው። ይኸው ተመልሻለሁ፣ እየፈላልኝ ነው። አሁን ቀጥታ እንግዲህ ሩዜን ጨመርኩኝ። ሩዝ ትንሽ ነው አሳይቻችኋለሁ፣ ብዙ አይደለም። እንግዲህ ይሄ ውሃ አልጨምርም አልቀንስም። ድንችም መካከለኛ ነው። አሁን ሩዙ ጋር የበለጠ ይበስላል ማለት ነው። እንግዲህ እንደዚህ አድርጋችሁ የምር ማለት ነው ሞክሩት፣ እንዴት እንደሚጣፍጥ ማለት ነው። መብላት እንኳ ባትፈልጉ ትበሉታላችሁ። በጣም ነው የሚጣፍጠው። እንግዲህ እንደምታዩት ነው። እሳቱን ቀንሸዋለሁኝ። ሩዛችን በነገራችን ላይ ሩዝ ከጨመራችሁ በኋላ አታማስሉ። እኔ ውሃ ስላለው ነው፣ ውሃ ስላለው ቀስ እያረኩ ነው ከጎና ከጎን እንዲገልበጥ ያረኩት ማለት ነው። ምክንያቱም ይቆራረጥባችኋል፣ ይሰባበራል ማለት ነው። ሩዝ ደግሞ በተፈጥሮ ተጨመርን በኋላ ማማሰል የለብንም ማለት ነው። እንግዲህ ከደን አድርጌዋለሁኝ። ይኸው ተመልሻለሁ። እየደረሰ ነው። ማሻአላህ ብያለሁ። በጣም ያምራል። ትንሽ ደቂቃ ቆይቼ መለሳለሁ። እንግዲህ ውድ ቤተሰቦች ይህ መስሏል፣ አልቋል። በጣም ነው የሚያምረው። በጣም ነው ደስ የሚለው። እንግዲህ ሩዛችን ጨርሻለሁ ማለት ነው። አሁን ቀጥታ ወደ ሳህኔ ገልብጫለሁ። እስኪ ሲያምር ማለት ነው። ሰላጣ ደግሞ እዚህ ሰርቻለሁኝ ማባያ ማለት ነው። እንግዲህ ሮ ወይም ዝባዲ አድርጋችሁ መብላት ትችላላችሁ። እኔ ደግሞ በዚህ ነው መብላት የፈለግኩት። እንደምታዩት ቲማቲምና ቃሪያ ሽንኩርት አድርጌ ነው የጨመርኩበት። እንደምታዩት ነው። በጣም ነው የሚያምረው እና ሁላችሁም እየሰራችሁ ሞክሩት። ለቤት አዲስ የሆናችሁ subscribe ያድርጋችሁ ወደ ቤት ተቀላቀሉ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።